የትኛውም ቦታ ብትሄዱ ልምድ ያለው ሰው knowledge ካለው ይበልጣል። ልምድ በስራ ነው የሚገኘው። እውቀት ግን ምናልባት ሰምተንም ሊሆን ይችላል፣ አይተን ሊሆን ይችላል። ግን ትክክለኛ መረዳት አይሆንም። ትክክለኛ መረዳት ከመተግበር ከማድረግ ነው። አንድ ነገር ካልሰራነው፣ experience ካላረግነው ያን ነገር ተረድተናል ማለት አንችልም። ብዙ ሰው ስለሰማ ብቻ የተረዳው ይመስላል፣ ስላየ ብቻ ያወቀ ይመስለዋል። እውነታው ግን አይደለም። አስተውላችሁ ከሆነ እናቶቻችን ቡና እንዴት እንደሚፈላ ሙሉ procedure ኡን ላይናገሩ ይችላሉ፣ ግን ቡናን ያፈላሉ። አያችሁ፣ ማወቅ መረዳት ደረጃና የሆነ ነገር ሰምተን መተንተን፣ የሆነ ነገር አይተን መተንተን ይለያያል። ዋናው ነገር ለሰው ልጅ የሚያስፈልገው experience ማድረጉ ነው። ቻይኖች አንድ አባባል አላቸው፣ "What I hear I forget, what I see I remember, what I do I understand።" አንድን ነገር understand ለማድረግ we have to experience it። Experience ማድረግ አለብን። ካልሰራነው ተረዳን አይባልም። አንድ ሰው መኪና እንዴት እንደሚሰራ ሊሰማ ይችላል፣ ግን ይረሳል፣ ሊረሳ ይችላል። መኪና እንዴት እንደሚሰራም ሊያይ ይችላል፣ ሊያስታውስ ይችላል፣ ግን ላይሰራ አይችልም። Still understand አደረገ ማለት አንችልም። አወቀ ማለት አንችልም። ይሄ ሰው መቼ ነው የሚያውቀው? ሲሰራ፣ experience ሲያደርግ። ራሳችንን ለ experience መዘጋጀት አለብን እንጂ ዝም ብለን መስማት በማየት ብቻ አንድን ነገር አወቀን ማለት ተገቢ አይደለም። ለማወቅ መስራት ነው እንጂ ማየት ወይም መስማት አይደለም። ማድረግ ወይም ማድረግ የሚባለው ደግሞ መሞከር ነው። ማንም ሰው መጀመሪያ አንድን ነገር ሲጀምር perfect አይደለም። Perfect ሆኖ የጀመረ ሰው የለም። እንኳን መጀመሪያ መጨረሻውን perfection አይሆንም። There is no perfect in this imperfect world። Perfect የሚባል ነገር የለም። ትሞክራለህ፣ fail ታደርጋለህ፣ improve እያደረግህ ትሄዳለህ። የሆነ ጊዜ የተሻለ ሰው ሆነህ ትገኛለህ አንድ ነገር ላይ። Experience እናገኝ። እውቀት ብቻ መሰብሰብ ጠቃሚ አይደለም። Experience is greater than knowledge። Experience ያደረግነው ነገር ከ knowledge ይበልጣል። Consciously ከምናውቀው ነገር ይበልጣል። ስለዚህ እኛ ማድረግ ያለብን focus ኣችን experience ማድረጉ ላይ፣